በኢትዮጵያ ከ50 በላይ የነዳጅ ውጤቶች አከፋፋይ ኩባንያዎች ቢኖሩም 80% የሚሆነው የገበያ ድርሻ በአምስት ኩባንያዎች ብቻ የተያዘ ነው ተብሏል። ይህ የተባለው በዛሬው ዕለት በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በወጣው አዋጅ ላይ ባካሄደው ይፋዊ የግብዓት ማሰባሰቢያ ውይይት ላይ ነው። የነዳጅ ውጤቶች ግብይት አዋጅ የነዳጅ ምርቶችን የመደበቅ፣ ከባዕድ ነገር ጋር የመቀላቀል፣ የኮንትሮባንድ ግብይትን እንዲሁም ሌሎች ህገወጥ ድርጊቶችን ለመከላከል ታልሞ መዘጋጀቱም ተነግሯል። በነዳጅ ግብይት ላይ ፍትሐዊ የሆነ የገበያ ድርሻ አለመኖር አሁንም የዘርፉ ዋነኛ ችግር ሆኖ መቀጠሉ የተነገረ ሲሆን፣ አዲሱ አዋጅም ፍትሐዊ የነዳጅ ውጤቶች የገበያ ክፍፍልን ያካተተ እንዲሆን ተጠይቋል።
ኢፍትሐዊነት አለ። በጣም ኢፍትሐዊነት አለ። አቅራቢዎች ላይ ኢፍትሐዊነት አለ። ለምሳሌ ብዙ አቅራቢ አለ። እነዚህ አቅራቢ I think ወደ 50 የሚጠጉ ናቸው። ለምሳሌ አንድ company፣ ያው አንዱን mention ባረግ ጥሩ ስለማይሆን ልለፈውና፣ የሆነ ስም ያለው አንዱ አቅራቢ ድርጅት በተመሳሳይ በሱ ስር ያለውን ማደያ ለሆነ አካባቢ የሚሰጠው የቤንዚን መጠን ለዛ ማደያና የሆነ አካባቢ የሚሰጠው የቤንዚን መጠን አይገናኝም። ለምሳሌ በተመሳሳይ company ውስጥ አጎራባች ላለ ክልል በተከታታይ የሚሄድ ቤንዚን እንዳለ ሆኖ ሌላው አካባቢ ደግሞ ለምሳሌ እኛ ጋር አይመጣም። 5 ወር፣ 4 ወር፣ 6 ወር፣ 2 ወር ሊቆይ ይችላል።
40ና 50 በላይ አቅም ያላቸው ቢኖሩም አምስት company ዎች 80% ድርሻውን ይዘውታል፣ የገበያ ድርሻውን። Fair የሆነ competition የለም ማለት ነው፣ ውድድር የለም። የአቅርቦት መዛባቱ ከዚህ ይጀምራል። እነዚህ አምስት company ዎች ከ80 በላይ ድርሻ የያዙት፣ የገበያ ድርሻ የያዙት፣ ሌሎቹ ሰብስበው 20% ያህል የያዙት እዚህ ውስጥ ያላቸው ሚና በደንብ ተፈትሾ በዚህ በደንብም በመመሪያም ቢታይ ጥሩ ነው የሚል ነገር አይተናል ማለት ነው።
የጸጥታ ችግሮች የነዳጅ ግብይትንና በአጠቃላይ የዘርፉ ሂደት ላይ ከፍተኛ የሚባል ተጽዕኖ ያደረሱ መሆኑም በውይይቱ ተመላክቷል። ለአብነትም በቤንሻንጉል ጉሙዝ ክልል አሶሳ ከተማ ካሉ ስምንት ማደያዎች ሁለቱ ብቻ በስራ ላይ እንዳሉም በመድረኩ ላይ ተነግሯል።
እኛ ክልል ያው በጸጥታ ምክንያት ይታወቃል። ካሉት በአንድ ከተማ ላይ ካሉት ስምንት እና ስድስት ማደያዎች ሁለት ብቻ ነው የሚሰራው ማለት ነው። ቀሪዎች ማደያ ዝግ ናቸው። ስለዚህ ስንጠይቅ company አንልክም ነው የሚሉት። ምክንያቱም የጸጥታ ችግር አለ፣ ቦቴ ይቃጠልብናል፣ የክልሉ መንግስት ዋስትና ይስጠን የሚል መልስ ነው የሚሰጠው ማለት ነው። So ይሄንን አዋጅ ይሄንን ጉዳይ እንዴት አድርጎ ነው ሊመልስ የሚችለው?
በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ የሚገባው ነዳጅ ለሕገ ወጦች መጠቀሚያ እንዲሆን መንግስት አይፈቅድም ያሉት ደግሞ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ፣ አዋጁም ለነዳጅ ግብይትና ስርጭት ቁጥጥር ከፍተኛ አስተዋጽኦ ያበረክታል ብለዋል።
በዚሁ አዲስ አበባ ከተማ ውስጥ 68 ማደያዎች በቂ ቤንዚን ይዘው ጠዋት ላይ ሲሰሩ የነበሩት ስድስት ብቻ ናቸው። እኛ ወዲያ ወዲህ መሯሯጥ ስንጀምር 68ቱ ስራ መስራት የጀመሩበት ሁኔታ ነው ያለው። ስለዚህ ግዴታቸውን አውቆ የሚሰሩ ማደያዎች፣ ግዴታቸውን አውቆ የሚሰሩ ኩባንያዎች ባልተፈጠሩበት ሁኔታ መቀጠል ስለማንችል በሲሚንቶ ግብይት፣ በጨው ካገኘነው ልምድ ተነስተን ብዙዎቹን ግዴታዎች ወደ ኩባንያ የመግፋትና ኩባንያዎች ተጠያቂ የሚሆኑበት፣ ከግብይት የሚወጡበት፣ ማደያዎች ሙሉ ለሙሉ ግብይት የሚወጡበት ሁኔታ የሚፈጥር ደንብና መመሪያ ይፈጠርለታል በዚህ አዋጅ ተብሎ ይታሰባል። ስለዚህ መንግስት በጣም በውድ ዋጋ፣ በውድ ዶላር የሚያመጣቸውን የነዳጅ ምርቶች የፈለገ አካል በሌብነት መዋቅር ውስጥ ተተብትቦ እንደፈለገ እንዲጫወትበት እንደማይፈቅድ እዚህ ያለው ተዋንያን በደንብ በግልጽ ማወቅ መቻል አለበት። በነዳጅ ማደያዎች ውስጥ ነዳጅ ይዞ ቤንዚን የለም ብሎ መለጠፍ፣ ናፍጣ የለም ብሎ መለጠፍ፣ ይሄ ደግሞ ተጠያቂነት የማያስከትልበት የ sectoral የሆነ ባህሪው እንዲቀየር ይታሰባል፣ ይፈልጋል በመንግስት በኩል። ለዛ ነው ይህን አዋጅ እያወጣን ያለ ነው።
የነዳጅና የነዳጅ ውጤቶች አቅርቦት ስራ መቆጣጠሪያ አዋጅ ቁጥር 838 ህዝባር 2006 በዚህ አዲስ አዋጅ እንደሚሻርም ተመላክቷል።